ሕይወት በተለያዩ ህልሞችና ግቦች የተሞላ ነው። በእያንዳንዳችን ውስጥ ምኞት አለ። ተስፋ የምናደርጋቸው፣ የምንሰራቸውና የምንጸልይባቸው ነገሮች አሉ። ሆኖም በዚህ ጉዞ ውስጥ ራሳችንን ብዙ ጊዜ እንጠይቃለን። አእምሯችን በተለያየ ጥያቄ ተሞልቶ ያሰብኩት እንዴት ይሳካልኛል? የሚረዱኝን ትክክለኛዎቹን ሰዎች እንዴት አገኛቸዋለሁ? የማስበው እድል ባይመጣስ? ለስኬቴ በጣም የሚያስፈልገኝ ነገር ባይፈቀድልኝስ? እያልን እንጠይቃለን። እነዚህ ጥያቄዎች በሕይወታችን ላይ ጫና ይፈጥራሉ። ነገሮች በእኛ መንገድ ሳይሆኑ ሲቀሩ መበሳጨት እንጀምራለን። በሮች እንዲከፈቱ ለማስገደድ መጣር እንጀምራለን። ነገር ግን የማይናወጠው እውነት ይህ ነው። አንተ እግዚአብሔርን የምትተማመን ከሆነ እግዚአብሔር ያንተን በሮች ይቆጣጠራል። በሕይወትህ ውስጥ ያሉትን ሁሉንም በሮች እግዚአብሔር ይቆጣጠራል። የትኛውም መልካም ሆነ መጥፎ በር የሚከፈተውና የሚዘጋው በእድል፣ በአጋጣሚ ወይም በሰዎች አስተያየት አይደለም። ቅዱሱ መጽሐፍ እንዲህ ይላል፣ በአንተ ፊት የተከፈተ በር ሰጥቼሃለሁ፣ ማንም ሊዘጋው አይችልም። የተከፈተ በር የሚሰጥ እሱ እግዚአብሔር ነው። ደግሞም የዳዊት መክፈቻ ያለው፣ እርሱ የከፈተውን የሚዘጋ የሌለ፣ እርሱ የዘጋውን የሚከፍት የሌለ ይላል። እግዚአብሔር የሚከፍትልህን በር ማንም ሊዘጋው አይችልም። እግዚአብሔር የዘጋውን ደግሞ ማንም ሊከፍተው አይችልም። ታዲያ እግዚአብሔር የሚቆጣጠረው ከሆነ መልካም የሚመስሉንን አንዳንድ በሮች ለምን ይዘጋብናል? የተዘጋብህ በር ሁሉ ከጠላት አይደለም። እንዲያውም ብዙ ጊዜ የእግዚአብሔር መለኮታዊ ጥበቃ ነው። የማትችለውንና የማይጠቅምህን እርሱ ስለሚያይና ስለሚያውቅ አንዳንድ በሮችን እግዚአብሔር ይዘጋል። ወደ መጥፎ መጨረሻ የሚመሩትን እድሎች ይዘጋል። ዕጣ ፈንታህን የሚያደናቅፉ ሰዎችን ከሕይወት ያስወግዳል። የበለጠ የተዘጋጀ ነገር ስላለ የማይረቡ ማስታወቂያዎችን ያስመልጣል። አንተን ለመቅጣት ብቻ እግዚአብሔር በሮችን አይዘጋም። ነገር ግን አንተን ሊከላከልህ አሊያም ደግሞ በአንተ ውስጥ ያስቀመጠውን ታላቅ ነገር ስለሚያውቅ ከአቅምህ ባነሰ ነገር እንድትቀመጥ ስለማይፈልግ ይህን ያደርጋል። እኛ ክፍት የሆኑ በሮችን እንወዳለን። የተወዳደርንበት ስራ ስንቀጠር፣ ከምንወደው ሰው ጋር ያለን ግንኙነት ጥሩ ሲሆን፣ እድሎች ደጋግሞ ሲያንኳኩና ሲሳኩ። ግን እነዚያ የተዘጉ በሮችም እንዲሁ አስፈላጊ ናቸው። ዓላማችንን ይጠብቃሉ፣ በትክክለኛው መንገድ ላይ ያቆዩናል፣ ለበለጠ ነገርም ያዘጋጁናል። ይህን እውነት አምነህ ስትቀበል ለብዙ ነገሮች አትበሳጭም፣ መራራ ነገርን አትናገርም፣ መጥፎ ሕይወት አይኖርህም። ለአንተ የታሰቡ በሮች ብቻ ለአንተ እንደሚከፈቱ አውቀህ ሰላማዊ ሕይወትን ትኖራለህ። በእግዚአብሔርም ላይ የምሬትን ቃል ከመናገር ይልቅ አመስጋኝ ትሆናለህ። እግዚአብሔር የሚከፍትልህን በር ማንም ሊያቆመው አይችልም። መጥፎ አለቃ፣ ክፉ ሰዎች፣ ተቺዎች፣ የትኛውም ሁኔታ ሊዘጋብህ አይችልም። አንዳንድ ጊዜ የእድሎች መዘግየት አለመምጣት ሳይሆን ዝግጅት ነው። እግዚአብሔር እምነትህን እያጠነከረ፣ ባህሪህን እያጠራ ወይም ጽናትን እያስተማረ ሊሆን ይችላል። ብዙ ጊዜ ነገሮችን በቅጽበት እንዲሆኑ እንፈልጋለን። ነገር ግን ያለ ጊዜው የሚመጡ ነገሮች አጥፊዎች ሊሆኑ ይችላሉ። በቶሎ የተከፈቱ እድሎች እምቅ አቅምህን ከማጎልበት ይልቅ ሊሰባብሩት ይችላሉ። ፍራፍሬ በጊዜው እንደሚበስል ሁሉ እድሎችህም እነሱን ለመቋቋም ሙሉ በሙሉ ዝግጁ ስትሆን ይመጣሉ። የእግዚአብሔርን ጊዜ እመን፣ ምክንያቱም እሱ ትክክለኛውን በር በትክክለኛው ሰዓት ይከፍትልሃል። የእሴይን ልጅ እረኛውን ዳዊትን እንደ ምሳሌ እንውሰድ። ዳዊት በአባቱ እሴይ የተረሳ ሰው ነበረ። የተናቀ፣ ለሚጠቅም ነገር የማይታሰብ፣ ለንግስና የማይታጭ የበግ እረኛ ነበረ። ሳሙኤል ቀጣዩን ንጉሥ ሊቀባ በመጣ ጊዜ አባቱ እሴይ የዳዊትን ወንድሞች አቀረበ። ዳዊት ግን ለዚህ ክብር የማይበቃ ስለመሰለው አላቀረበውም። እሴይ የዳዊትን አቅም፣ የዕድሉን በር ዘጋው። የዳዊትን በር የሚቆጣጠረው ግን አባቱ እሴይ አልነበረም፣ እግዚአብሔር እንጂ። የንግስና ዘይቱ በሌሎች ልጆች ላይ አልፈሰሰም፣ ዳዊትን ጠበቀው። እግዚአብሔር ለአንተ ያሰበው ወደ ሌላ ሰው ሊተላለፍ አይችልም። ስምህ ላይ ያለው እድል፣ ጥሪ፣ ስኬት ሊሰረቅ አይችልም። ጊዜው ሲደርስ እግዚአብሔር ራሱ ያወጣዋል። ሰዎች ሊገፉ ይችላሉ፣ አለቆች ሊንቁ ይችላሉ፣ ቤተሰብ ላይደግፉ ይችላል። ነገር ግን የእድልህን በሮች አይቆጣጠሩም። በሮችን የሚቆጣጠረው ልዑል እግዚአብሔር ነው። እናም ጊዜህ እንደሆነ ሲወስን በሩን ይከፍትልሃል። ማንም የጨለማ ኃይል ሊያስቆምህ አይችልም። ለዛ ነው በአንተ ስለማይተማመኑ ሰዎች መጨነቅ የሌለብህ። የእነርሱ ይሁንታ አያስፈልግህም። በአንተ ላይ የእግዚአብሔር ፍቃድ ብቻ ብርቱ ነው። በድብቅ የመገንባት ወቅቶችህን ችላ አትበል። ማንም ሳያጨበጭብልህ፣ ምንም አይነት ትኩረት ሳይደረግብህ በድብቅ እደግ፣ ራስህን አሻሽል። እግዚአብሔር ማንም ሳያይ ይመለከትሃል። በእነዚያ ጸጥ ያሉ ጊዜያት፣ በምድረ በዳ እንዳለ በሚሰማህ ወቅት እግዚአብሔር ጥንካሬህን፣ እምነትህንና ጽናትህን ይቀርጻል። በእነዚያ ወቅቶች የተዘጉ በሮች መተው፣ መረሳት ሳይሆኑ የመገንባት ጊዜያት ናቸው። ጨለማ የሚመስለው ጊዜ ለእግዚአብሔር አንተን ለንግስና የሚያሰለጥንበት የስልጠና ቦታ ነው። በአደባባይ ሊያከብርህ በግል ይገነባሃል።
የመጠበቂያ ወቅቶችን የምትጠቀምበት መንገድና የምትይዝበት አያያዝ በመጠበቂያ ጊዜ ምን ያህል እንደምትቆይ ቆይታህን ይወስናል። ሌሎች ሲሳካላቸው፣ ሲተዋወቁ፣ ሲጋቡ፣ ሲከበሩ፣ አንተ ግን እድሎች ሲያመልጡ፣ በሮች የተዘጉ ሲመስሉ እግዚአብሔርን እመን። ጥሩ አመለካከት ይኑርህ፣ እሱን አክብረው። ጊዜያቸው ሳይደርስ እድሎች እንዲመጡ አትጠብቅ። ልክ እንደ ንጉሱ ዳዊት መረሳት፣ በሰዎች አለመመረጥ፣ ፌዝ እና ካንተ የሚበልጡ ግዙፍ ሰዎችን መጋፈጥ ሊያጋጥምህ ይችላል። ነገር ግን እግዚአብሔር በሩን ሲከፍት በድፍረት፣ በጥንካሬ፣ በሚያስፈልጉ ነገሮች ሁሉ ያስታጥቅሃል። አንዳንዶቻችሁ የተዘጉ በሮች ተስፋ ያስቆረጧችሁበት ወቅት ላይ ትገኛላችሁ። ምናልባት ከምትወዱት ሰው ጋር ያለው ግንኙነት ተቋርጧል፣ ከስራ ተባራችኋል፣ አሊያም ህልማችሁ ዘግይቶባችሁ ይሆናል። ነገር ግን ይህን ስሙ፣ የእናንተም ቀን እየመጣ ነው። የእናንተም በሮች እንዲከፈቱ እግዚአብሔር ቀን ቀጥሮ ይዞላችኋል። እግዚአብሔር ሲመጣ እድሎችን፣ ስኬቶችን፣ በረከቶችን ሰጥቶ ያስገርማችኋል። በህይወት ውስጥ ትልቁ ብስለት ይሄ ነው። ለተከፈቱ በሮች ብቻ ሳይሆን ለተዘጉትም እግዚአብሔርን መታመንና ማመስገንን ማወቅ። እግዚአብሔር አባቴ ሆይ፣ እኔ አልገባኝም፣ ነገር ግን አንተን ከልብ አምናለሁ። አንተ ትልቅን ነገር እንድትሰጠኝ ከትንሽ ነገር እንደምትጠብቀኝ ያውቃለሁ። ስለዚህ ስለከለከልከኝ ነገር ሁሉ ተመስገን በል። ጭንቀትህን፣ ብስጭትህን፣ ማማረርህን ስትተው ወደ ከፍታህ ቀን በፍጥነት ትቀርባለህ። በመጽሐፍ ቅዱስ ውስጥ ጴጥሮስ በወህኒ ቤት በሰንሰለት ታስሮ ፍርድን በመጠባበቅ ላይ ነበር። በሌሊት ግን መልአክ ተገለጠና የእስር ቤቱ በሮች በራሳቸው አውቀው ተከፈቱ። ማንም ሳይረዳው፣ የሰው ጣልቃ ገብነትም ሳይኖር እግዚአብሔር ራሱ መንገድን ሰራ፣ መውጫን አዘጋጀለት። ይህ እግዚአብሔር ነው ሕይወትን የሚቆጣጠረው። በትክክለኛው ጊዜ በእጁ ባለው ቁልፍ ሲነካቸው በሮች በራሳቸው ይከፈታሉ። እድሎች ፈልገውህ ይመጣሉ፣ ትከናወናለህ። በመታገል በማስገደድ ሳይሆን የእግዚአብሔር ሉዓላዊ እጅ ትልቅን ነገር ያደርጋል። ተዘጋጅ። ምክንያቱም እግዚአብሔር በትምህርት፣ በኋላ ታሪክ፣ በወዳጆች ብዛት ወይም በፋይናንስ እውነታ አይገደብም። እርሱ ከተፈጥሮ በላይ የሆኑ ወደ ዕጣ ፈንታ የሚያደርሱ በሮችን፣ የማይቻሉ የሚመስሉ ትልልቅ እድሎችን ይከፍትልሃል። ህልም የሚመስሉ ካሰብከውና ከተመኘኸውም በላይ የሆኑ እድሎችን በማምጣት እጅን በአፍ ያስጭናል። በዚህ እውነት ጸንተህ ቁም። እግዚአብሔር በሮችህን ይቆጣጠራል። ሰዎች አይደሉም፣ ደሞዝህ አይደለም፣ የአንተ እውነታ እንኳን አይደለም። እግዚአብሔር እርምጃዎችህን ያዛል፣ መንገድህን ይጠብቃል፣ እናም በመለኮታዊ ኃይሉ እድሎችን ያመጣልሃል። ስለዚህ በሮች በተዘጉ ቁጥር አመስግን፣ አንዳችም አታማር። እግዚአብሔር በሩን ሲከፍትልህ በእምነት ተራመድ። በሁሉም ነገር እጁ በሕይወትህ ላይ አለና። በታማኝነት ስትቆይ፣ በመጠባበቅ ጊዜ እግዚአብሔርን ስታከብር በሮች በራሳቸው አውቀው ሲከፈቱ ታያለህ። የፈውስ፣ የመታደስ፣ የእድገት፣ የመታወቅ መለኮታዊ በሮች ይከፈቱልሃል። እግዚአብሔር በአንተ ውስጥ ያስቀመጠውን ዕጣ ፈንታ ማንም ሰው፣ የትኛውም የጠላት ሥራ፣ የጨለማ ኃይል ሊያስቆመው አይችልም። ይህ መልእክት ዛሬ ለልብህ አንድ ነገር ከተናገረ ራስህ ጋር ብቻ አታስቀር። ሌሎችም እንዲበረታቱ like እና share አድርግ። እግዚአብሔር የተዘጋ በር እንዲከፍትልህ የምታምን ከሆነ comment ላይ "እግዚአብሔር በሮችን ይከፍታል" ብለህ ጻፍ። ሌላ ጠቃሚና ኃይለኛ ቪዲዮ ሲለቀቅ እንዲደርስህ ይህንን channel subscribe አድርግ። በጋራ እምነትን፣ በረከትንና ተስፋን ለዓለም ማሰራጨታችንን እንቀጥል። እግዚአብሔር አብዝቶ ይባርክህ። አስታውስ፣ የአንተ የሆኑ በሮች በእግዚአብሔር ትክክለኛ ጊዜ ይከፈታሉ።